የቤት ካርታ እስከ መስጠት፣ የጣት ቀለበቶቻቸውን አውጥተው እስከ መስጠት የሚያደርሱ ብዙ ነገሮችን እያየን ነው እና በቻላችሁት አቅም እባካችሁ።
ቢኒያም በለጠ አዲስ እባላለሁ። ከመቄዶንያ የበጎ አድራጎት ማህበር ነው መልእክት የማስተላልፈው።
ስለ መቄዶንያ ዛሬ እናገራቸዋለሁ ብዬ ያስኳቸው በተለይ ብዙ ሰው አያስተውላቸውም ብዬ፣ ምናልባት በደንብ የጎበኘ ሰው ካልሆነ በስተቀር እንደው ብዙ ትኩረት አይሰጣቸውም ብዬ የማስባቸው እውነታዎች አሉ። 10 እውነታዎች ሊሆኑ ይችላሉ። ምናልባት ከሞሉልኝ ጥሩ ነው። Fun fact እንደሚባለው ማለት ነው። የመጀመሪያው ነገር መቄዶንያ ላይ አረጋውያን ንጉስ ናቸው።
መሰገነ ይሁን። ያለው መነቃቃት በጣም ደስ ይላል። በጣም በጣም በጣም። ከዚህ በማስከተል surprise አለ።
ስለ መቄዶንያ ዛሬ እናገራቸዋለሁ ብዬ ያስኳቸው በተለይ ብዙ ሰው አያስተውላቸውም ብዬ፣ ምናልባት በደንብ የጎበኘ ሰው ካልሆነ በስተቀር እንደው ብዙ ትኩረት አይሰጣቸውም ብዬ የማስባቸው እውነታዎች አሉ። 10 እውነታዎች ሊሆኑ ይችላሉ። ምናልባት ከሞሉልኝ ጥሩ ነው። Fun fact እንደሚባለው ማለት ነው። የመጀመሪያው ነገር መቄዶንያ ላይ አረጋውያን ንጉስ ናቸው። በጣም ይሄን ነገር በጣም መናገር ፈልጋለሁ። ማለት ንጉስ ናቸው ማለት ምንድነው? ደንበኛ ንጉስ ነው ምናምን የሚባል ነገር አለ አይደል? Customer is always right ምናምን ይባላል። እውነት ለመናገር መቄዶንያ ላይ ካየሁት ነገር በጣም የመጀመሪያው በጣም ልብ የሚነካው እነ ቢንያም የሰሩት ትልቅ ነገር መቄዶንያ ያሉ አረጋውያን እንደ አረጋዊ ነው የሚታዩት፣ እንደ ተረጂ አይታዩ። እጅግ በጣም ይከበራሉ። እንግዲህ አረጋውያን ሲሆኑ ጸባያቸው ሊያስቸግር ይችላል። ካለፉበት እንትን አንጻር፣ ከህመማቸው አንጻር እንደምታውቁት መንገድ ላይ ወድቀው ነው የሚገኙት አብዛኞቹ። በዳይፐር ተጠቃሚዎች ናቸው። በራሳቸው መጸዳዳት በራሳቸው መመገብ የማይችሉ ናቸው። ስለዚህ ህመም በራሱ አመል ይነሳል። እድሜ ተጨምሮበት ችግር ተጨምሮበት ደግሞ ለሀገር ውለታ ውለህ ከሆነ፣ ትልቅ ነገር ሰርተህ ከሆነ እዚህ ቦታ ላይ ራስህን ማግኘትህን ያህል በጣም ልብ የሚያቆስል ነገር የለም። አገሬ ተጠቅማ ጣለችኝ አይነት ስሜት አለው። ስለዚህ በጣም ሊነጫነጩ ይችላሉ፣ ጸባያቸው ሊቀያየር ይችላል። በጣም የገረመኝ ነገር መቄዶንያ ላይ በምንም ምክንያት አረጋውያን ጋር ግጭት ቢፈጠር፣ ጸብ ቢፈጠር ሁልጊዜም ልክ የሚሆኑት አረጋውያኑ ናቸው። እነ ቢንያም የሚፈርዱት ለአረጋውያን ናቸው፣ ለአረጋውያኑ ነው። ይሄ ቢሳሳቱም ልክ ናቸው።
ቢሳሳቱም ልክ ናቸው።
በቃ እሰይ ደግ አደረጉ ነው የሚባልላቸው። ማለት ከሆነ ሰው ጋር ቢጋጩ volunteer የሚያደርጉት እንግዲህ ወደ ከ2500 ሰው አለ እዛ እንደምታውቁት፣ እና እዛ ያሉ ሰዎች እነዛ አረጋውያን አስቀይሟቸው አመናጭቀዋቸው ብለው እንደው ክስ ብለው ቢያቀርቡ ትክክለኛ ናቸው እንኳን እሰይ አበጁ ተብሎ መቄዶንያ ላይ ክብር ይሰጣቸው። ይሄ ማንም አያደርገው። የገዛ ወላጆቹን ምንም ቢያደርጉ ሁልጊዜ ልክ ናቸው ለማለት ይቸገራል ሰው አይደለም። እና የመጀመሪያው ነገር በጣም የሚገርመኝ ይሄ ነው። ብዙ ነው የምናገረው፣ ግን አንድ ልጨምርበት። ሁለተኛው እንግዲህ ማለት ሰው ስትረዳ አንዳንዴ disrespect ታደርጋለህ እኮ። ማለት ይሄኛው እንደው መጀመሪያ የተናገርኩትን በደንብ እንደው እንዲጎላ ማለት ካበላው ካጠጣው ከመንገድ አንስቼ አምጥቼ እዚህ ቦታ ላይ ካመጣው ምን ትፈልጋለህ?
ምን ትፈልጋለህ?
አርፈህ ተቀመጥ አይነት ነገር ይመጣል። ለሰው ስጦታ ስናደርግ የሆነ እኮ የምናሳየው ስልጣን አለ አይደለ? ይሄንን እነ ቢንያም አያሳዩ። የመጀመሪያው በጣም የሚገርመኝ ነው። ሁለተኛው በጣም መቄዶንያ ላይ የደነቀኝ ነገር አረጋውያኑ ከመንገድ ላይ ነው ቁስለኛ ሆነው የሚመጡት። ከወደቁበት አንስተዋቸው አምጥተው ተንከባክበው አክመው ጤናማ ያደርጓቸዋል። ጤናማ ከሆኑ በኋላ ጤናማ ህይወት ያምራቸዋል። ለምሳሌ ወጣ ማለት ይፈልጋሉ። ሻይ ቡና ማለት ይፈልጋሉ።
እውነት?
አዎ። ምክንያቱም እዛው ታስረው ሊውሉ አይችሉም። ልክ ችግር ሲቀረፍ ህመምም ከሆነ ሲሻልህ ጠንከር ስትል መናፈስ ትፈልጋለህ፣ ወጣ ማለት ትፈልጋለህ። የሻይ ለኪሳቸው እንደሚሰጣቸው ታውቃላችሁ። መቄዶንያ ላይ ከዛች ከማትረባ ደሞዛቸው ከራሳቸው ከኪሳቸው አዋጥተው ለአረጋውያኑ ሰጥቷቸው ወጥተው walk አድርገው ሻይ ቡና ብለው ቤተክርስቲያን ተሳልመው ይመጣሉ። እኔ መቄዶንያን ያልጎበኘ ሰው በጣም ብዙ ነገር ነው ያጣው።
እዚህ ላይ ልጨምርልህ፣ ለማስታወቂያ ስራ ለገቢ ማሰባሰቢያው የተወሰነ ክፍል ለመቅዳት ሄደን ነበርና አንድ ሰው አገኘውና እንደው ቢንያምን አመስግንልኝ አለኝ። ለምን አልኩት። እንግዲህ በሆነ ሂደት ውስጥ ሆኖ ህመም ነገር ኖሮበት ሲሻለው በፊት የሚያደርገው ነገር ናፍቆት ነው። ምንድነው የፈለገው? ስማርትፎን ነው። ስልክ ተገዝቶ ተሰጠው ማለት ነው። እና አዲስ ስልክ ነው ገዝቶ ሰጠኝ። ምክንያቱም ልክ ከሆነ ቅድም እንዳልከው እኮ ነው አስፈለገው በዚህ ሰዓት ላይ። ውጭ ቢሆን ምናልባት ሌሎች ነገሮችን አድርጎ ያ ስልክ ይኖረዋል። ስልክ ተገዝቶ ተሰጠው። እዛ የሚረዱ ሰዎችን ፍላጎት ለማሟላት የሚቻል ከሆነ እስከሚቻልበት ጥግ የሚሄድ ተቋም መሆኑን በዚህ አጋጣሚ አወቅኩ።
ከመንገድ ካነሳን አርፋ አትቀመጥም ወይ ማለት ይችላሉ። ማለት አትቅበጥ ማለት ይችላሉ አይደል? ልጨምርላቸው አንድ በጣም የገረመኝ ነገር እንግዲህ ሊያልቁብኝ ነው 10ሩ። በጣም የገረመኝ አረጋውያኑ ዘመድ መጠየቅ ያምራቸዋል። ከጎዳና ነው ተነስተው መቄዶንያ የገቡት። ዘመድ አልነበራቸው፣ ሰው የላቸው፣ ተጥለው ነበረ፣ ሊሞቱ ነበረ። ከወደቁበት ቦታ መቄዶንያ ቁስላቸውን አጥቦ አንስቶ ካከማቸው በኋላ ዘመድ መጠየቅ ያምራቸው። ዘመድ መጠየቅ ብቻ አይደለም፣ ለዘመድ የሆነ ነገር ይዞ መሄድ ያምራቸው። Natural ነው መቼስ ምንም ቢሆን። ስለዚህ ጥለውኛል ዘመዶቼ፣ ዞር ብለው አላዩኝም፣ እኔም ላያቸው አልችልም አላሉ እና ማየት ይፈልጋሉ። በጣም በሚገርም ሁኔታ አዋተው እነ ቢንያም ለዘመድ ለመጠየቅ ትራንስፖርት የአውሮፕላን ቲኬት ሳይቀር ተቆርጦላቸው ተዋጥቶ ክፍለ ሀገር ሄደው ዘመድ ጠይቀው ተንከባክበው ተመልሶ ወደ ቦታቸው እንዲመለሱ ወደ መቄዶንያ። ይህንን የሚያደርግ የእርዳታ ተቋም አለ ወይ ነው። እና ምን አይነት መቄዶንያን መታችሁ እዩ ሲባል ብዙም ብለን ሳይሆን ተአምር ማየት የፈለገ ሰው ነው መቄዶንያ መምጣት ያለበት።
ኧረ ለአስደናቂ ሁኔታዎች በጣም ለመ አዎ እግዚአብሔር የተመሰገነ ይሁን። ያለው መነቃቃት በጣም ደስ ይላል። በጣም በጣም በጣም። ከዚህ በማስከተል surprise አለ። ለመቄዶንያ የሚሰጥ ስጦታ በገንዘብም በምንም ትንሽ ነው አነሰም በዛም አይባልም። ገንዘብ ሁሉ የሌለው በጸሎት እልፍም ሲል ደግሞ በሐሳብ በጉልበት በሁሉም የሚሳተፉ መቄዶንያን ለማገዝ ሁሉም የኔ ነው ስላለው ነው። በቀጣይን እንግዲህ አንድ እናት ወደዚህ እጋብዛለሁ። ለየት ያለ surprise አላቸው። በዚህ በሌሊት እምር ድምቅ ብለው በዓል መስለው ነው የመጡት። ሞቅ አድርጋችሁ ተቀበሏቸው። ወደዚህ እስኪ ባካችሁ። ሰላም ኖት? ኑ እዚህ፣ ኑ እዚህ። አዎ መጀመሪያ ስሞትን ማን ልበል?
አስናቀች መኮንን። አስናቀች መኮንን።
አዎ ወይዘሮ አስናቀች መኮንን ይባላሉ። ባካችሁ ወይዘሮ አስናቀች እንግዲህ ስለ ራስዎ እስኪ ትንሽ ነገር ይንገሩን። የት ነው የሚኖሩት? ምክንያቱም ለየት ያለ ነገር ይዘው መጥተዋል ሲባል ደስ አለን ሁላችንም። እንግዲህ እግዚአብሔር በእርሶ ላይ አድሮ ስለ መሰጣጣት ስለ መረዳዳት ሊነግረን ነው የፈለገውና ስለ ራስዎ እስኪ መጀመሪያ ትንሽ ነገር ይንገሩን።
እኔ ከዚህ ቀደም የኢትዮጵያ ንግድ ባንክ ሰራተኛ ነበርኩኝ። ወደ ወራት የሚቀሩት ለ30 ዓመት አገልግዬ የወጣሁ ሰራተኛ ነኝ። አሁን የመንግስት ተጠዋሪ ነኝ። አሁን ግን የነ ክብር ዶክተር ቢንያምን አላማ አይቼ፣ የባለቤቱ ወይዘሮ ኢሌኒን አላማ አይቼ ያለችኝ ትንሽ ቤት ናት። አንዲት መኝታ ያላት ኮንዶሚኒየም ናት። ለምን ለነሱ አልሰጥም ብዬ ተነሳሳሁ። ምክንያቱም እዛ ያሉ ሰዎች ልጅ የተዋቸው፣ ቤተሰብ የተዋቸው፣ የረሳቸው ናቸው እና እኔም ነገ ጠዋት ሊገጥመኝ ይችላል። ባይገጥመኝም ደግሞ እነሱን መርዳት ይሄን ቤቴን መስጠት መስጠት አይደለም የሚባለው፣ እኔ ከነሱ በረከት አገኘሁ ነው የምለው። ምንም ለመቄዶንያ ስጦታ ተብሎ የሚሰጥ ነገር ስጦታ አይደለም። በእነሱ አማካኝነት ከእግዚአብሔር በረከት የምናገኝበት ነው። አሁንም ሌሎችን ሰዎች እኔ ሀሳብ የምሰጠው እንደው እንዲህ አይነት ነገር ያላቸው ሰዎች በትርፍም አይደለም፣ እኔ አሁን መኖሪያዬን ነው የሰጠሁት እና እንደዚህ አድርገው የመቄዶንያን ሀሳብ ቢደግፉ ደስ ይለኛል። እዚህ ላይ ደግሞ አጽንኦት መስጠት የምፈልገው የቢንያም ጓደኞች፣ የወይዘሮ ኤሌኒ ጓደኞች እንዲሁም የሃይማኖት አባቶች በጣም ትልቅ እንትን ነው የምጠይቀው። ቢንያምና እሌኒ ከዛ ግቢ ውስጥ በአንድ ነገር ቢለዩ እዛ ግቢ ውስጥ ያሉ ሰዎች ብቻ አይደሉም፣ ውጭ ያለነው በሙሉ ተስፋችን ይሞታል። ለሰው ልጅ ደግሞ ተስፋ ከሚሞት ስጋ ቢሞት ይሻላል እና አደራ ምለው ከጎኑ አሁን ለገቢ ማሰባሰብ እንደተሰበሰባችሁ በስራውም ላይ እረፍት እንዲያገኝ ይሄ የሚያጨናንቀውን ነገር መቼም ይገረም ልጄ መምህር ሄኖክም ሰሞኑን ሳያችሁ በጣም ነው ደስ ያለኝ። ለምን ትንሽም ቢሆን ሀሳቡን ትካፈሉለታላችሁ፣ ይቀልለታል። እነሱ ትንሽ ሰዓት እንኳ እፎ የሚሉበትን ጊዜ ቢያገኙ፣ ምክንያቱም የነሱ መጎዳት እዛ ግቢ ውስጥ ያለ ሰው በሙሉ አይደለም፣ እነሱን ተስፋ የሚያደርግ ሰው በሙሉ ተስፋው ይሞታል። የሰው ልጅ ደግሞ ተስፋው ከሚሞት በስጋ ቢሞት ነው የሚሻለው። ስለዚህ አደራዬን እየሰጠሁኝ ነው። እንግዲህ ለአንተን አግኝቻለሁኝ ይገረም ልጄ፣ ለመምህር ሄኖክም አብራችሁ ናችሁ። ምክንያቱም እኔ አሁን ሳስበው ከአእምሮ በላይ ነው እነሱ የሚሰሩት። ሁሉንም ግቢ ዞሬ አየሁኝ። ዶክተር ቢንያም እንደሚለው እግዚአብሔር ነው እንጂ የሚሰራው ያን ሁሉ ሕዝብ አብልቶ አጠጥቶ የሚፈልጉትን ነገር አሟልቶ መኖር ማለት በእርዳታ እኔ የሚቻል መስሎ አይሰማኝም። ስለዚህ እንግዲህ መርዳት የሚፈልግ ሰው በሙሉ ተበረታቶ ቢረዳቸው መቄዶንያን ደስ ይለኛል።
ዋው፣ ደስ ይላል።
እዚህ ላይ ደግሞ ለዛሬው ብዬ የጣቴን ቀለበት ስጦታ እሰጣለሁ። ጠብታ እርዳታ መቼም ትረዳለች ብዬ ነው። ይኸው ነው። ተባረኩ። እንግዲህ መድኃኔዓለም ቢንያምንና ሌኒን ይጠብቃቸው። ለእኛ ሲል ውጭም ላለ ነው። በተቻለ መጠን አደራዬን ትቀበል ዘንድ እንግዲህ ይገረም አደራ ብያለሁ። ገቢ ማሰባሰቡ አይደለም፣ ቢንያም ማረፍ አለበት፣ እሌኒ ማረፍ አለባት። 24 ሰዓት ነው እሷ እንዲህ ስትሽከረከር የምትውለው የምታድረው። የሰው ልጅ ደግሞ አቅሙ ውስን ነው። ያቺ ውስን ጊዜ ስታልፍ እሷም የማትታመምበት ምንም እንትን የለም። እንግዲህ አመሰግናለሁ።
አመስግኗቸው በጣም እግዚአብሔር ይባርኮት፣ እግዚአብሔር ይስጦት። በጣም ነው ለማዘር በጣም ልብ ይነካል አይደለ? ቤታቸውን ሰጡ። እንደገና ደግሞ ያላቸውን ሀብት ቀለበቴንም ይኸው ጠብታ ነች ብለው ጨመሩ። ሌላው እርዳታው አይደለም ዋናው። ቢንያምና ሌኒ በጣም መስዋዕትነት እየከፈሉ ነውና አደራ ተብለሃል ይጌ። አደራው እንግዲህ የሁሉም ነው። ለእኝና ተባካችሁ በጣም ደስ ይላል። ልብ ይነካል በጣም።
በነገራችን ላይ ብዙ ናቸው እንደሳቸው ያሉ እናቶች ብዙ ናቸው። በነገራችን ላይ ሰይፍሻ እንደዚህ ቤታቸውን ያላቸውን የሚሰጡ እናታችን መጨረሻ ላይ እንደ ምሳሌ መጥተው ነው እንጂ እንዲህ ያላቸውን የሚሰጡ ብዙ ናቸው። ሰሞኑንም ስናወራ ነበርና ኮንዶሚኒየማቸውን፣ መሬት የረገጠ ቤታቸውን ምናምን ምንም ነገር በቃ አልፈልግም ብለው የሰጡ፣ አንዳንዶቹ ደግሞ መቄዶንያ ቤታቸውን ሰጥተው መቄዶንያ ጠቅልለው የገቡ አሉ። በቃ እዚህ ነው መኖር፣ ልክ እንደ ነው ገዳም እንደ መግባት ማለት ነው። ከነሱ ሰዎች ጋር እኖራለሁ ብሎ ቤቱን የሚሰጥ ብዙ አለና መባረክ ነው ይሄ፣ ያለውን ነገር መስጠት መባረክ ነው።
አዎ ለእኚህ እናት በጣም ደስ ይላል።
ሰላም እንግዲህ ውድ የዶማ ቲዩብ ቤተሰቦች፣ እኛ family ዎች እንዴት ናችሁ? ዛሬ እንግዲህ ያው ቤት አይደለንም፣ ከቤት ውጪ ነን ዛሬ። አዎ ቤት የለንም። ያው በዛሬው ቪዲዮቻችን ያው እንግዲህ መናገር የምንፈልገው ሰውን ለመርዳት ሰው መሆን በቂ ነው ብሎ በሚሰራው፣ አዎ ኢትዮጵያዊነትን አጉልቶ በሚያሳየን ልክ እንደ እንትን እንዲህ ልበል፣ ምን አይነት ሰው ብዬ ልግለጸው፣ እንደ symbol ሆኗል ኢትዮጵያ። በቃ ለእንዲህ ለእርዳታ symbol የሆነ አይነት ሰው ነው ብዬ ነው ማስበው። ቢኒያም፣ የስሙን ካልተሳሳትኩኝ በቢኒያም ነው እንጂ አባቱን ስም ብዙ እንትን ስለማልል ይቅርታ። በእርግጥ እና የእሱ charity ፕሮግራም ከጀመረ እንግዲህ ዛሬ ወደ ስድስት ወደ ሰባተኛ ቀን ደርሷል። ግን እስካሁን የተሰበሰበውና እነሱ የደረሱበትና ሊሰበሰብ የታሰበው አንድ አይነት አይደለም። ያ ነገር አለ እና አዎ በጣም ግራ የሚያጋባ ነው ያለው እንትንና እነዛን ነገሮች ቶሎ ተሰብስበው እነኚህ ሰዎች ከ live ላይ ወርደው የተሻሉ ነገሮች መሰራት አለባቸው ብለን እናስባለን እንደ ቤተሰብ። እና እኛም ምንም ማድረግ ባንችልም በዚህ ነገር ትንሽ support ማድረግ የምንችል ከሆነ ብለን ነው የዛሬ ቪዲዮቻችንን ሙሉ በዚህ በመቄዶንያ ዙሪያ ላይ ልናደርግ የወሰንነውና እባካችሁን ከቻላችሁ የምትችሉትን ያህል support አድርጉ። በጣም ልብ የሚነኩ አይነት የእርዳታ ነገሮችን እያየን ነው። ቤታቸውን፣ ካርታቸውን፣ የቤት ካርታ እስከ መስጠት፣ የጣት ቀለበቶቻቸውን አውጥተው እስከ መስጠት የሚያደርሱ ብዙ ነገሮችን እያየን ነው እና በቻላችሁት አቅም እባካችሁን ይህንን ተቋም support አድርጉ እንላለን አይደል?
አቅም ያለው በአቅማችሁ። ገንዘብ ደግሞ ለእንደዚህ አይነት መልካም ነገር ላይ ካልዋለ ምንም ጥቅም የለውም።
ስለዚህ ለበጎ ነገር አውሉትና በጎ ነገር ተቀበሉበት። ከዛ ውጪ ያው እንደምታውቁት ከሆነ ደግሞ ይሄ show ያው የገቢ ማሰባሰቢያው በሰይፉ show live ላይ ነውና ሁላችሁም እየገባችሁ ከሀገር ውጪም ከሀገር ውስጥም ያላችሁ ውድ ኢትዮጵያውያን ለመቄዶንያ ያላችሁን ድጋፍ እንድታደርጉ ስንል ያው እኛም ያለንን ለእናንተ እያበረከትን ስለሆነ እናንተም ደግሞ የቻላችሁትን ለአረጋውያኖቹና ለመቄዶንያ ድጋፍ እንድታደርጉ ስንል እንጠይቃችኋለን።
እና በጣም እንዳይረሳ የታሰበበት እንላለን። እናመሰግናለን ቤተሰቦች።
ቢኒያም በለጠ አዲስ እባላለሁ። ከመቄዶንያ የበጎ አድራጎት ማህበር ነው መልእክት የማስተላልፈው። ሰዎች ከጎዳና ይነሳሉ። አልጋ ቁራኛ ሰዎች፣ ብርድ፣ ፀሐይ የሚፈራረቅባቸው የአእምሮ ህሙማንን አግዙ እላለሁ። አመሰግናለሁ።
መቄዶንያ የእኛን እገዛ ይፈልጋል። ይህንን ቪዲዮ የምትመለከቱ ይህንን ቪዲዮ share በማድረግም መቄዶንያን ማገዝ ትችላላችሁ። ሰይፉ on EBS ላይ ገቢ ማሰባሰቢያ እየተደረገ እንደሆነ ታውቃላችሁ። የምትችሉ በሀገር ውስጥም በውጪም ያላችሁ መቄዶንያን በማገዝ አባቶችን፣ እናቶችን፣ ወንድም እህቶችን ከችግር ውስጥ ልናወጣ አለው ለወገን ደራሽ ወገን ነው ልንላቸው እንችላለን። እባካችሁ የምትችሉትን አግዙ። ከዚህ ባለፈም ደግሞ የማትችሉ ደግሞ ይህንን ቪዲዮ share በማድረግ አግዟቸው። መቄዶንያን ተረባርበን የብዙዎች እንዲደርስ ማድረግ እንችላለን። አመሰግናለሁ።
መቄዶንያ ያስጀመረውን ህንፃ ለማጠናቀቅ የገቢ ማሰባሰቢያ ፕሮግራም በሰይፉ ፋንታሁን የዩቲዩብ ቻነል ላይ ገቢ እያሰባሰብን ስለሆነ ሁላችሁም የበኩላችሁን እንድታዋጡ በትህትና ጠይቃለሁ።
መቄዶንያ ሰውን ለመርዳት ሰው መሆን በቂ ነው።